የምትናገረው መለያየት አይኑር፣ መለያየት አይኑር፣ መለያየት አይኑር። ጳውሎስ ከአይኗ አምስት ስቴኪኒ ያወጣችን ሴት አይቻለሁ በአይኔ። ከምባታ የመጣ አለ፣ ከወሎ የመጣ አለ፣ ከሆነ ከሶማሌ የመጣ አለ። ለምንድን ነው የእኛስ ባንዲራ የማይደረገው? አለ። እንደዚህ አይነት ጥያቄ ከመፍጠር መጽሐፍ ቅዱስንና ሎጓችንን አስቀምጠን ወንጌል ማን ነው ደረጃ መዳቢ ያደረገው? ከሞትኩ በኋላ ጉንዳኑም ሆኜ ላምም ሆኜ አልመኪናቸውን ሸጠው ቤታቸውን ሸጠው እንደዚህ ከሰሩ። እኛ ጠጥተን ነው የምናልፈው ለሚሉ እነሆ እንዲጠጡ እንጋብዝ። መኪናዎች ሁሉ የሚጮሁ ላይ አትገባ። መጽሐፍ ቅዱስ ለመዳናችን በቂ ነው።
እኔ ለ3 ወር ጴንጤ ሆኜ አውቅ ነበርና አንድ ፈረንጅ መጥቶ ከሰበከኝ በኋላ ተሰነካክዬ የወደኩበትን።
ኢየሱስ ክርስቶስ ይመጣል፣ እንደዚህ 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 ነው፣ የፍርድ ጊዜ ሊጀመር ነው፣ ይሄንን ለ10 ሰው አስተላልፍ፣ አላስተላለፍብን ብትል ግን ዋ ትሞታለህ ይላል። አላስተላለፍም ብዬ ጻፍኩለት ለሰው። ጥጠውን ተቆጥተው ስለሆነ ያደግነው ደፋሮች አለ።
እና ደግሞ ሲኦል ደግሞ እነ ቢንያምን አየኋቸውም ሊል ይችላል እና
መጽሐፍ ቅዱስ ለመዳናችን በቂ ነው።
ሻሎም ብሩካን፣ መጋቢ ቢንያም ሽታዬ ነኝ። የርኅራኄ አምላክ እንደገና ራርቶልን በእንዲህ ሁኔታ እንድንገናኝ ጊዜ ሰጠን። እንግዲህ ላለፉት አንድ ወራት ገደማ በዚህ የራሴ የሚዲያ ቻናል ላይ በአንድም በሌላ በተለያየ ምክንያት፣ በእስርም በተለያየ ምክንያት ስቱዲዮያችንም እንዲህ ስላላለቀ ልቀርብ አልቻልኩኝም እና በ live እና በተለያየ ነገር ደግሞ የተጠቀማችሁ ህዝቦች እንዳላችሁ አውቃለሁ። እንግዲህ ዛሬ እግዚአብሔር ረድቶን በራሴ የፓስተር ቢንያም ሽታዬ official channel ስቱዲዮ ውስጥ የመጀመሪያ የክብር እንግዳዬን መጋቢ ሙሴ በላይነህን በዚህ ጋብዣለሁ። እንግዲህ ፓስተር ሙሴን ላለፉት 20 ምናምን ዓመት ግድም በአገልግሎቱ አውቃለሁ። በተለያየ ቦታ ላይ የእግዚአብሔርን ሀሳብና የእግዚአብሔርን እውነት ለትውልዱ ሲገልጥ በአገር ውስጥ ከሀገር ውጭ በገጠር በከተማ ሲያገለግል አውቃለሁ። አልፎ ተርፎ ደግሞ ባለቤቱን በመጋቢነት የምታገለግል በጣም የምናከብራት እህታችን አለች። እንግዲህ ዛሬ ከሱ የምንማረው ብዙ ነገር አለና በህይወቱና በአገልግሎቱ ዙሪያ ደግሞም እንደምታውቁት የኔ መርሃ ግብር አንዳንድ ውዥንብር የሆኑ ሀሳቦችን ለትውልዱ ማጥራት አንዱ አካሄድ ነውና በምናወሳበት የተለያየ ነገር ላይ እንደምታውቁት የፓስተር ቢንያም ሽታዬ official channel ፖለቲካዊ፣ ሃይማኖታዊና ማህበራዊ ቁርኝት ያለው ለትውልዱ የሚጠቅም ትውልዱን ለእውነተኛው ዘላለማዊ ጉዳይ የሚያሻግርበት መርሃ ግብር እንደሆነ ሁላችሁ ታውቃላችሁ። ዛሬ በሃይማኖታዊ ጉዳይ በኢትዮጵያ ወንጌል አማኞች ህብረት ላይ ያለውን ነገር ከመጋቢ ሙሴ ጋር እናወሳለን። ሁላችሁም በትህትና እንድትመለከቱን ያደራ መልእክቴ ነው። በዚህ አጋጣሚ እንግዲህ መጋቢ ሙሴ በላይነህ የራሱ የዩቲዩብ ቻናል አለው። ሁላችሁም በሱ የዩቲዩብ ቻናል እየገባችሁ የሚያስተምርበትና አቋሙን እንድትረዱ ያደራ መልእክቴ ነው። እነሆ እንግዳዬን በክብር ስጋብዝ ክብር ይሰማኛል። መጋቢ ሙሴ እንኳን ደህና መጣ። እንግዲህ ፓስተር እኔ ለ3 ወር ጴንጤ ሆኜ አውቅ ነበርና አንተ ደግሞ እንደዚህም አልነበርክም፣ እኔም እንዲህ አልነበርኩም። ስትጀግን የማቅህ ድል ነሺና ድል አድራጊ የሚባል ሰሜን ሆቴል ትዝ ካለ እዛ እነ ፓስተር ኢሳያስ እነ ፖል እንደዛ አይነት ቦታ ላይ መተህ ስታገለግል እኔ ያኔ ለ3 ወር ጴንጤ ፓስተር ለመሆን ፈልግ ነበርና አንድ ፈረንጅ መጥቶ ከሰበከኝ በኋላ ተሰነካክዬ የወደኩበትን ጌታ ነው የሚያውቀው። ከዛ እንግዲህ የርኅራኄ አምላክ እንግዲህ ባለፉት ዓመታት ደግሞ በአንድም በሌላ ባገለገልክባቸው ቦታዎች አብሬ ካለው በቅርብ አውቅሃለሁ በተለያዩ ቦታ ስታስተምር። ዛሬ እንግዲህ የፓስተር ቢንያም ሽታዬ official channel ወይም የእግዚአብሔር መንግስት እውነት አገልግሎት የክብር እንግዳ አድርገን ጋብዘንሃል። ያው ስቱዲዮያችንን በእንዲህ ሁኔታ አለን እና እንግዳ አድርጌ ስጋብዝ በጣም ነው ክብር የሚሰማኝ። እንግዲህ መጋቢ ሙሴ ወደ ድሬዳዋ እንሂድ መሰለኝ እና ማን ነው ፓስተር ሙሴ በላይነህ እንዴት ወደ ጌታ ሊመጣ ቻለ? ማን ነው የሚለውን እንደው የህይወታችን ነገር ወሳኝነት አለው። ምክንያቱም የወጣንበትን ዓላማ የተለየንበትን እውነት የሚያወሳልን የኖርንበት ስፍራ ነው እና መጋቢ ሙሴ ማን ነው? እንግዲህ ድሬዳዋ ታነጣጥርብኛለህ ብዬ ተስፋ አደርጋለሁ። እስኪ ለአድማጭ ተመልካቾቻችን።
በጣም እጅግ አመሰግናለሁኝ በዚህ ስቱዲዮ ውስጥ በመገኘት።
ለዚህ ደግሞ የመጀመሪያ ተጋባዥ በመሆኔ እድል ስላገኘሁኝ በጣም ላመሰግንህ እወዳለሁኝ። እንግዲህ ፓስተር ሙሴ በላይነህ የተወለደው ሀረር ከተማ ውስጥ ነው። ሀረር ነው ትውልዴ። ቤተሰቦቼም እዛ አሉ። አሁን ድረስ እህቶቼም የሚኖሩት ሀረር ነው። ያደግኩት ደግሞ መጠነኛ በሆነው እድገት ደግሞ ድሬዳዋ ነው፣ ሳቢያን አካባቢ። ለትምህርት እንግዲህ ወደ አዲስ አበባ በመምጣት 1978 ዓመተ ምህረት ምናልባት በጣም ልጅ ሆኜ ነው ጌታን የተቀበልኩት፣ የስድስተኛ ሰባተኛ ክፍል ተማሪ ሆኜ ማለት ነው። እና እኔ ጌታን በተቀበልኩበት ዘመን አዲስ አበባ ውስጥ ያው የደርግ ዘመን ስለነበረ ስደቱ በጣም ከፍተኛ ነው። በነበርኩበት ቀበሌ ምናልባት ሁለት ልጆች ነበርን የምንሄደው። የተቀበልኩበት ያደግኩበት በሕይወቴ ውስጥ ትልቅ ቦታ ያለው የአዲስ አበባ ወንጌላዊት ቤተክርስቲያን መካነ ኢየሱስ ነው እና ሁልጊዜም ልረሳው ማልችለው ቤተክርስቲያን ነው። እኔ ከኔ ጀርባ አሻራ አለ። አሁንም ሁልጊዜ የምናገረው ስለ ወንጌላዊት አዲስ አበባ መካነ ኢየሱስ ቤተክርስቲያን ብቻ ነው የሚሆነው።
ያ
አስተዳደጌ ይሄን ይመስላል። ከዛ በኋላ ምንድን ነው የሆነው? ለትምህርት መጣው። እየተማርኩ high school መነን አካባቢ ነበርኩኝ። እዛ የመንፈሳዊ የተማሪዎች ህብረት ስብስብ ውስጥ እንደ አሰባሳቢ ነበርኩኝ። Scripture Union የወጣቶች ተወካይ ሆኜ ነበረ። ምናልባት አስታውስ እንደሆነ ደግሞ ወጣት ለክርስቶስ የሚባል የፒያሳና የጊዮርጊስ action group leader ነበርኩ 84፣ 85፣ 86። ከዛ በኋላ እንግዲህ የከተማው መንፈሳዊ አየር እየተቀየረ መጣ፣ እየተቀየረ መጣ።
አዎ
እኔ ገና እንግዲህ ከልጅነቴም ጀምሮ ያው አዲስ አበባ መካነ ኢየሱስ ልደግ እንጂ ሙሉ ወንጌል አካባቢ በሚገኙ የቤት ለቤት ህብረት ስለሆነ የምናደርገው መንፈስ ቅዱስ ቶሎ ነው የተሞላሁት። 80 ዓመተ ምህረት መንፈስ ቅዱስ ተሞላሁ። 81 እኔ ትንቢት ተነብያለሁ፣ ራእይ ያለው አጋንንት አወጣለሁ። ብዙ ምልህ እንዳሁኑ ዘመን YouTube እና ቴሌቪዥን የለም። ከአይኗ አምስት ስቴኪኒ ያወጣችን ሴት አይቻለሁ በአይኔ ድግምት በፎቶግራፏ ላይ ስቴኪኒ የተደገመባት ሴት ስንጸልይላት፣ እንግዲህ አሁን ከባድ ነው ለሰው አእምሮ መናገር ከባድ ነው። ይሄ ትንኝ እንኳን ሲገባብን እንዴት እንደሚጨንቅ፣ ግን bleed እያደረገ ደም እየፈሰሳት አምስት ስቴኪኒ ጥርስ መጎርጎሪያ ስቴኪኒ ከዚህ ከአይኗ ሲወጣ በአይኔ በብረቱ አይቻለሁ።
ያ ያ
እንደዚህ አይነት ትልልቅ ታምራት አይተን ያደግነው እና ጥሩነቱ ግን ምንድን ነው?
ያ
አየህ ወንጌላዊት ቤተክርስቲያን መካነ ኢየሱስ ስታድግ ቆንጥጠውን ተቆጥተው ስለሆነ ያደግነው ደፋሮች አይደለንም። እኔ ቤተክርስቲያን ለቤተክርስቲያን ያለኝ አክብሮት በጣም ከፍተኛ ነው።
ያ
ድፍረት የለኝም። ቤተክርስቲያን እንዲህ በቀላል ይጀምራለን ብዬም አላምንም። እና ያ ግን ዋጋ አስከፍሎናል እኛን በጣም አዲስ አበባ ውስጥ ወኔ ያጣን የተሰለብን እስኪመስል ድረስ ሌሎች ምንም እነዚህ ፈሪዎች ናቸው እያሉ ሁሉ ሲያልፉን ነበር።
እውነት።
ግን የጌታን ድምፅ ምሪት በመጠበቅ የእግዚአብሔርን ጊዜ ጠብቀን ከዛ ጌታ ረድቶን እንግዲህ 1993 ዓመተ ምህረት ከባለቤቴ ጋር ተጋባሁኝ። አሁን እንግዲህ ወደ 21 ዓመት ወደ 22ኛ ዓመት እየሄድን ነው። ሶስት ልጆች አሉ። በዚህ ውስጥ እንግዲህ ለ13 ዓመታት Victory Ministry ሆኖ ministry በየከተማው ሄድን ወንጌል ስርጭት ትምህርት በማድረግ እናደርግ ነበር። ከዛ ደግሞ የጋብቻ ፕሮግራም በቪክትሪ መስጠት ጀመርን። እንግዲህ የመጀመሪያ ትምህርት ቤት የተማርኩት ዲፕሎማዬን ያገኘሁት በ PTC ነው። Pentecostal Theology of the College ታውቀዋለህ፣ የህይወት ብርሃን ያለው።
Yeah.
ከዛ የመጀመሪያ ዲግሪን የሰራሁት ETC ነው።
ያ
ከዛ ሁለተኛ masters ዲግሪን የሚሰራሁት ETC ነው። አሁን እንደውም በ ETC የተማሪዎች የ alumni የተማሪዎች ምክትል ፕሬዚደንት ነኝ።
ያ
እና አሁን ደግሞ ጌታ ፈቅዶ እግዚአብሔር ረድቶን ቤተክርስቲያን plant ደግሞ አድርገን የመጽሐፍ ቅዱስ ኮሌጅም ከፍተን ዲፕሎማና ሰርቲፊኬት እንሰጣለን። በዚህ መልኩ ነው እየሰራን ያለ ነው እና ሙሴ በላይነህ ሲሰበሰብ ይሄ ነው።
ይሄ ነው። መጋቢ እርግበን ግን አላነሳም። ወደ ABC ስለምትሄድ
ባለቤቴ ደግሞ እኛ ቤት ሁለት ስነ መለኮት ጫፍ ነው ያለው።
አዎ
የእኔ ETC ነው፣ ትንሽ academic ነገር ላይ ነው እኔ የማተኩረው።
አዎ አዎ ፔንቴኮስታል ነች።
እሷ ደግሞ ፔንቴኮስታል ናት።
አዎ
Assembly የተማረችው። አንዳንድ ቀን ቤት ውስጥ የቴዎሎጂ ፍጭቶች ይኖራሉ።
አዎ
እኔ የማነሳው view አለ። ደግሞ የእናንተ ትምህርት ቤት ቆንጆነቱ ምንድን ነው? እዛ በአዲስ አበባ Bible College Mission oriented ናቸው። Mission ላይ፣ ህይወት ላይ፣ የ ministry ላይ ነው ትኩረቱ እና ጠቅሞኛል። የእሷንም material አንብቤያለሁ። የእሷንም material አንብቤያለሁ እና አብረን አሁን እንግዲህ የኔ ምክትል ሆና አብረን ከኔ ጋር ሌላም ፓስተር አብርሃምም አለ፣ በቤተክርስቲያን ውስጥ አብረን እያገለገልን ያለ ነው።
እግዚአብሔር የተባረከ ይሁን። ቅድም የእግዚአብሔር የታምራትን ጉልበት ስታነሳ፣ ስለ ስቲኪኒው ስታነሳ፣ በነገራችን ላይ በወንጌል አማኞች ዘንዳ ተአምራት የሚባለው ነገር ሰው ዛሬ ያለ ይመስላል። ዛሬ ግራ የተጋባ ነገር ነው ያለው። እኔ ለምሳሌ አሁን ቀጠና 2 ሙሉ ወንጌልም the same እንደዚሁ የሆነ ነገር አይቻለሁ ሲወራ በመጽሔትም በግልጽ እንዲህ አይነት ነገር። መቼስ አጋንንት አጋንንት ነው፣ ስራና ድርጊቱ ክፋቱ እና አሁን እንግዲህ ድብልቅልቅ አለብን። አይተ ከሆነ መንፈሳዊ ነገር ሲደበላለቅ አንድ እጅ ያስፈልገዋል እና የቤተ ክርስቲያን ዛሬም በተአምራት የታጀበች ነች። የጌታ አገልግሎት በተአምራት እንደሆነ፣ የሐዋርያቱ አገልግሎት በተአምራት እንደታጀበ ተአምራት አይተን ነው፣ እያንዳንዱ ነገራችን በተአምራት የተሞላ ስለሆነ። ምክንያቱም አሁን አንዳንድ ሰዎች እንዴት ሊሉ ይችላሉ እና ማየት ማመን ነው የምንናገረው። እዚህ ጋር ለቪዲዮ ማሞቂያ አይደለም። በአይናችን ያየነውን የጌታ ምሕረት። ትላንትና አንዲት እህት ደወለችልኝና የኢትዮጵያ ኦርቶዶክስ ቤተክርስቲያን ተከታይ ነች እና ከናዝሬት ደውላልኝ በጣም ተገርማ በህይወት ምስክርነት እግዚአብሔርን አክብራ ማመን እስከ ነበርኩ። በቃ ለማን ብዬ ነው የምዋሸው? እኔ ለቁማር ኢየሱስ ያልሰራውን አላወራም። እና እርግጥ ነው በዛ 80ው ቤት መጨረሻ አካባቢም የነበረው movement ላይ ብዙ ነገሮች እንደሰራ እናውቃለን። እኔም እዛ መድረክ ላይ እንግዲህ ስታገለግል ነው የማቀ ድልነሽና ድል አድራጊ ግን ቪክትሪ ነበረ፣ እንደ ልጅነቱ እየሄደ ነበር በተለያየ ነገር እና እግዚአብሔር ይመስገን ዛሬ እንግዲህ ደግሞ እድል ሰጥቶን የጌታን ነገር ልናወጋ፣ ዛሬ እንግዲህ ብዙ የምናወጋቸው ነገሮችን እንቀጥላለን። መቼስ አንዳንድ ጊዜ አምደኛ ይባላል። እዚህ ላይ አንድ ግልጽ ነገር ልንገራችሁ። እኛ ሀገር እንግዲህ መጽሐፍ ይጻፋል እና ብዙ መጽሐፍ ላይ ከጀርባ ስም ይነሳል እና ያው የብዙ የብዙ ብዙ ብዙ ማለት እችላለሁ፣ የሁሉም ባልል የድጋፍ መጽሐፍ ነው እኛ ሀገር የሚቆመው ማለት ነው። እና ፓስተር ሙሴ ደግሞ በጽሁፍ ላይ ብዙ ነገሮች ትሰራለህ። ግን እኔ አሁን የኢትዮጵያ ቤተክርስቲያን doctrinal ጠንካራ የሆነ ነገር ማውራት አለብን። አሁን doctrine ኣችን ተሸፍኗል። ስለዚህ ምን ልል ነው፣ ዛሬም ባናወሳው ነገር ግን በጣም ብዙ በ marriage ዙሪያ እንደምትሰሩ እናውቃለን። ቤተክርስቲያናችሁ የምታገለግሉበትን አገልግሎት እናውቃለን እና ብዙ የምናነሳቸው ነገሮች አሉ እና ከዩቲዩብ፣ ከትምህርት፣ ከስብከት ውጪ በብዙ መጽሐፍ ጀርባ ላይ አለ ማለት መጽሐፉ ለመጻፉ ምናልባት ሩብ 30% ድጋፍ ሆነሃል እና እግዚአብሔር ይባርከ። ዛሬ እንግዲህ አንዳንድ ብዥታ አለ፣ እንደው አስቸኳይ ብዥታ ስላለ ይሄን ነገር ለማጥራት ነው እንግዲህ ሀሳብ ሰጥቻለሁ በምን ዙሪያ እንደምናወራ። አሁን አንዳንድ ሰዎች ብድግ ብለው መንግስተ ሰማያት ሄጄ መጣው፣ ሲኦል ሄጄ መጣው፣ በመንግስተ ሰማያት እነ እንትናን ባልቻ የሚባል ሰውዬ ቆንጆ ቤት ውስጥ፣ ስም መጥቀስ ስለማያስፈልግ ነው እና አሰፉ የምትባል ሴትን አየዋት። እንደዚህ እንደገና ደግሞ ሲኦል ደግሞ እነ ቢንያምን አየኋቸውም ሊል ይችላል እና እንደዚህ አይነት ነገር አለ። ይሄ ነገር እንግዲህ አንዲት እህት፣ እኔም ጋር መጽሐፉ አለ እዚህ፣ አንድ መቼስ እኚህ ፈረንጆች የማያመጡብን ጣጣ የለምና እውነት ነው መንግስተ ሰማያት የሚል ነገርን ሰዎች በህይወታቸው ካዩት ነገር ተነስቶ የሚያወሩት ነው። እኛ ጋር ግን አሁን ኢየሱስን የባህል ቱሪዝም ሚኒስቴር አይነት እና ልክ ላስታ ላሊበላ እንደሚያስጎበኝ አስጎብኝቶ የመጣ የሚል የድፍረት ንግግር አለ እና ከመጽሐፍ እይታ መንግስተ ሰማያት ሲኦል፣ መንግስተ ሰማያት ሲኦል እንደዚህ አይነት ቦታዎችን እንዴት እናያቸዋለን? ህዝባችንን ማንቃት ስላለብን እንዳይቀልብን እና በዚህ topic ነው እንግዲህ ዛሬ ከአንተ ጋር ላወሳ የምፈልገው።
ፓስተር፣ በጣም ነው የማመሰግነው። እኔ እንግዲህ አድማጮቻችን፣ የሚዲያ አድማጮች ብዙ አይነት ሰዎች ናቸው ያሉት። በእኛ ልክ ያሉ ሰዎች አሉ፣ ከኛ በልክ በላይ ያሉ ሰዎች አሉ፣ ከኛ ልክ በታች የወረዱ አሉ፣ confused የሆኑ አሉ፣ fanatic የሆኑ ሰዎች አሉ። አዲስ ክርስቲያን ከጳጳስ ይበልጣል ነው የሚባሉ፣ አዳዲስ ሆነው ደግሞ በቃ ሰማይ ምድሩ እናውቃለንም የሚሉት ሊኖሩ ይችላሉ። እኛ አሁን በቅንነት በእውነት ነው የምናወራው ይሄንን ነገር። ይሄ ነው motive ኣችን፣ ይሄ ነው አንደኛ። እና በኢትዮጵያ ቤተክርስቲያን መሆን አለበት ብዬ እኔ ከ12 ከ13 ዓመት ወዲህ በጣም ውስጥ የሚቃጠለው አንደኛው በመሰረታዊ ትምህርት በ doctrine ደረጃ distorted የሆነ የተምታታ ትምህርቶች ናቸው። ሁለት ሶስት ቤተክርስቲያን የደህንነት ትምህርት material አዘጋጅቻለሁ። ሳዘጋጅ ሁልጊዜ የምጠይቃቸው ጥያቄ ምንድን ነው? ሁሉን አዘጋጅቼ መጥቼ material ስለምሰራ ብዙ ጊዜ በኮሌጃችን የመጨረሻው ዘመን ምንድን ነው የምታመልኩት? ምንድን ነው የምታምኑት? ምንድን ነው የምታስቡት ስላቸው ጌታ ያውቃል፣ ጌታ ያውቃል፣ ዝም በለው። እኛ ዋናው መድረኳ ናት፣ ዋናው ፕሮግራሟ ናት፣ ዋናው ኢቲቀብሲሲ ነው፣ በቃ ዋናው ሰዓቷ ናት። እና ሰዓቱ ከተንቦገቦገ ፕሮግራሙ ካለቀ በኋላ ብዙ church ትልቁ ፕሮግራም ወይ እሑድ ነው ወይ ሮብ ነው ወይ ሐሙስ ነው ወይ ማታ ነው ወይ በቃ ጩኸቱ ነው። እኔ ደግሞ ምንድን ነው የማምነው እንደዚህ አይነት ነገር መሰለ፣ መኪናዎች ሁሉ የሚጮሁ ላይ አትገባም። የምትፈልገው ቦታ የሚያደርስህ መኪና መርጠህ ነው የምትገባው።
እውነት ነው።
ስለዚህ የምንሳፈርበት ትምህርት ያስፈልጋል።
እውነት ነው።
ምን ላይ ተሳፍረናል? እና ሶስት አይነት ሰዎች አሉ እላለሁ እኔ። Traditional የሆኑ ሰዎች አሉ። በዚህ አይነት ትምህርቶች ላይ traditional የሆኑ ሰዎች አሉ። Modern የሆኑ ሰዎች፣ biblical የሆኑ ሰዎች አሉ። Tradition ስልህ ምንድን ነው? በጣም fear ደግሞ ያላቸው፣ መንግስተ ሰማያት ስትላቸው በጣም transcendent የራቀባቸው፣ ሲኦል ደግሞ በቃ እየተንቀጠቀጡ ነገ ላይ ሚካኤል ይወጋኛል እንደዚህ ብለው በጣም depressed ሆነው የሚኖሩ ሰዎች አሉ። እነዚህ በጣም so traditional የሚባሉ ናቸው። አእምሯቸው፣ አስተሳሰባቸው በጣም ባህላዊ የሆነ ነው። Modern የሆኑ ደግሞ concept ነው ደግሞ የሚሉ አሉ። መንግስተ ሰማያት የለም፣ ሲኦል የለም፣ ይሄ ሁሉ የምታወራው ነገር ጠቅላላ የለም፣ idea ነው፣ idea ነው፣ just idea ነው፣ በቃ የአእምሮ ሀሳብ ነው ብሎ የሚያስቡ ሰዎች አሉ። ግን እኛ የምናወራው ዛሬ መጽሐፍ ቅዱሳዊ ነው።
እውነት ነው።
አንድ በጣም መጀመሪያ መናገር የምፈልገው በዚህ show ላይ መጽሐፍ ቅዱስ ለመዳናችን በቂ ነው።
አሜን።
በቃ እነዚህ ነገሮች ተጨማሪ እውቀትና መረዳት አስፈላጊ ስለሆነ እናወራበታለን። ሌሎች ሰዎች መንግስተ ሰማያት ገብቼ መጣው፣ ሳሎን ቤት ሄጄ የሆነ ረጅም ሰው እያስጎበኘኝ kitchen ም አለው አይነት ነገር የምታይባቸዋል። ገነት ደርሼ እንትናን አግኝቼው መጣሁኝ። አሁን ደግሞ ሰሞኑን ደግሞ ስንሰማ ሲኦል ውስጥ 200 ምናምን ሰዎች አየው እና አሁን በህይወት ያሉ ሰዎች ራሱ እንትን prospective እንደሆኑ የታጩ ለሲኦል የታጩ ሰዎች አሉ።
ያድነን።
ሰው ሁሉ ፈርቷል። አሁን ሰው ሲቀላለድ ትንሽ ስታበላሽ አንተ 200 ውስጥ አለ እንዴ?
እኔም ካለው ብዬ እኮ ነው ቅድም ያነሳሁልህ። አልኖርም።
አንድ በጣም እርግጠኛ ሆነ መናገር ያለብን ነገር Bible እርግጠኛ ሆኖ የሚነግረን በጌታችን በኢየሱስ ክርስቶስ የሚያምን የዘላለም ሕይወት እንደሚኖረው፣ ከዘላለም ፍርድና ሞት ሊድን እንደሚችል በዮሐንስ ወንጌል ምዕራፍ 3 ቁጥር 16 የተወደዳችሁ የእግዚአብሔር ቤተሰቦች ተጽፎልናል። ጌታችን ኢየሱስ ክርስቶስን በማመን፣ አብ የሰጠንን፣ አባት ልጁ የሰጠንን ኢየሱስን በማመን ወደ ዘላለም ሕይወት መግባት እንደምንችል ነግሮናል። መጽሐፍ ቅዱስ ለሰማያዊ ቤታችን በቂና በቂ መረጃ ሰጥቶናል።
አሜን።
እዚህ አሁን እዚህ እነ እንትና እነ እንትና እነ ጮርናቄ እየበሉ የሚነግሩን ነገር የሰማይ ሚስጥር ማረጋገጫ ልንቀበል አንችል።
እውነት ነው።
ወደ ገነት እንድመጣ ፈልጋለሁ። ገነትና ሲኦል ነው እንግዲህ አንደኛው positive። ገነት አለ የለም የሚል ጥያቄ አለ። አሁን ራሱ እኛ እንግዲህ የምናምነው መጽሐፍ ቅዱስን የሚለውን ነገር ስለሆነ የምናወራው በዚህ show ላይ፣ ገነት በድሮ ዘመን እንግዲህ በዘፍጥረት ምዕራፍ 2 ቁጥር 8 እና በሕዝቅኤል 28 ቁጥር 13 ላይ መንግስተ ሰማያትን ማን ነው ገነትን የሚያሳዩ ሀሳቦች እንዳሉ እናያለን። እና ገነት place ነው፣ ቦታ ነው ተብሎ ይታሰባል። እና በገነት ሲመላለስ ሳለ የሚል ቃል ስላለ ገነት ምን አይነት ቦታ ነው ይላሉ አንዳንዶች። እንደው place of future happiness፣ ጥሩ ደስ የሚል ቦታ ነው ተብሎ ይታሰባል። እንግዲህ ገነት ሁለት አይነት መልክ አለው። ድሮ ላይ የነበረው በምድር ላይ የነበረ ነው ይላል ዘፍጥረት መጽሐፍ ላይ። አሁን ቦታ እንደቀየረ ማየት እንችላለን። በማቴዎስ 23 ቁጥር 43 ላይ ጌታ ኢየሱስ ክርስቶስ ዛሬ ከኔ ጋር በገነት ካለህ ከኔ ጋር ነህ ያለው። ከእንደገና ሐዋርያው ጳውሎስም ሁለተኛ ቆሮንቶስ ምዕራፍ 12 ላይ እኮ ምን አለ? ወደ ሰማይ ተነጥቄ ነበር፣ ወደ ገነት ይላል። ሌላው ክፍል ላይ ወደ ገነት ሄጄ ነበረ ይላል። ሶስተኛ ሰማይ ላይ ደርሼ ነበር የሚለው ነገር አለ። እና አሁን ገነት በሰው አእምሮ ውስጥ የተለያዩ ብዥታዎች አሉ እና አንዳንድ ሰዎች ደርሼ መጣሁ የሚሉም አሉ። እንግዲህ አሁን እንደዚህ ደርሼ መጣሁ፣ አይቼ መጣሁ ምናምን ምናምን ባንቃወማቸውም አንደግፋቸውም።
መጽሐፍ ቅዱስ የሚለውን ለማንሳት ማለት ነው። እነዚህ አይነት ሰዎች ከተለያየ መንገድ ሊያዩ ይችላሉ። አንዳንድ ጊዜ የ Watchtower ን ፊልም ሲመለከቱ በጣም ገነታዊ ነገሮች ያያሉ። በጣም peace የሆኑ ነገሮች አሉ። በጣም ቆንጆ ቆንጆ ፊልሞች ያያሉ እና ደግሞ ገነት ምንድን ነው የሚል የመጠየቅ መንፈስ ካላቸው አንድ ቀን በህልማቸው ውስጥ ሊያዩ ይችላሉ። እንግዲህ ህልም በአራት በአምስት ምክንያት ሊመጣ ይችላል።
እውነት ነው።
አዎ፣ እግዚአብሔርም ሊያሳያቸው ይችላል። Same time ደግሞ ዋናው ዓላማ ከእግዚአብሔር ቃል ጋር ሳይጣላ ማለት ነው። ከቃሉ ጋር ሳይጣላ እንጂ አሁን beach የሆነ በጣም ረጋ ያለ girlfriend እና boyfriend የሚሄዱበት እና ደግሞ የሆነ በጣም ጥሩ ሰው የምንላቸው ሰዎች የሚገኙበትን ቦታ አይተን ሌሊት ላይ ገነት ደርሼ የመጣው ልትል አትችልም።
እውነት ነው።
ይሄ ነው አንደኛው አሁን ከተማ ውስጥ አነጋጋሪ የሆኑ ነገሮች አሉት እና መጽሐፍ ቅዱስ ታላቅ ደስታ የሚገኝበት እንደሆነ ይናገራል። ታዲያ ገነት ራሱ በመንፈሳዊ ደረጃ መጽሐፍ ቅዱስ ይሄ ላይ ቢጠቁመንም አሁን ላለን አማኞች፣ አሁን ላለው ማህበረሰብ ምንድን ነው ገነት ያለው ቦታ ምንድን ነው ሲል ሰዎች ከስጋ ከተለዩ በኋላ የሚቆዩበት intermediate፣ ይሄ መካከለኛ የመቆያ ቦታ ነው። እስከ ፍርድ ድረስ፣ ፍርድ እስከሚጀመር ድረስ የሚቆዩበት ቦታ እንደሆነ የሚናገረው አማኞች። ምክንያቱም wicked ለሆኑ ላላመኑ ሰዎች መቆያ የተደረገው ሲኦል ነው። Of course ሲኦል እሳትም የተለያዩ ነገሮችም እንዳሉበት የሕዝቅኤልም የራእይ መጽሐፍ ይናገራል። ግን ለአማኞች ግን የሚቀመጠው ገነት እንደዛ ነው። እንግዲህ አንዳንድ ቤተ እምነት ደግሞ ሌሎች የመቆያ ቦታዎች አሉ ተብሎ የሚታመን አለ። እና እነዛ መቆያ ቦታዎች ምንድን ነው የሚሉት? ሰዎች ከሞቱ በኋላ እስከተፈቀደላቸው ጊዜ ይቆያሉ፣ እስከ ፍርድ ጊዜ ድረስ። ከዛ በኋላ እንደ ተሰሎንቄ rapture ሲሆን እነዛ የሞቱት ሁሉ ይነሳሉ ነው የሚለው። እና በዚህ ጋር እንደው እንድትፈቅድ ከፈቀድክልኝ ስለ ንጥቀት ትንሽ ጨምሬ ብናገር ደስ ይለኛል። ንጥቀት አለ ብዬ ነው እኔ የማምነው። መጽሐፍ ቅዱስ ንጥቀት አለ ብሎ ስለሚናገር እንግዲህ ንጥቀት ከታላቁ መከራ ከዚህ በኋላ ቤተክርስቲያን ከመከራው በፊት ስለምትነጠቅ ከትልቁ ፈተና አርማጌዶን ከሚባለው ትልቁ ፈተና በፊት ቤተክርስቲያን ትነጠቃለች እና የአንዱ የንጥቀት ጥቅም ምንድን ነው? ጌታን የመኑ ሰዎች በሐዋርያት ሥራ መጽሐፍ እንደተጻፈ እንዲህ ሲሄድ ያያችሁት ኢየሱስ እንዲህ ይመጣል። አሁንም ይመጣል የሚለውን physical አይደለም ብለው የሚከራከሩ ሰዎች ገጥመውኛል። እዚህ አዲስ አበባ ውስጥ spiritual ነው። ኢየሱስ ክርስቶስ እንዴት ይመጣል? እንዴት የቱ ጋር ነው ያለው? ሰማይ መቀመጫ አለ ወይ? ቦታ አለ ወይ? ብለው የሚያስቡ ሰዎች አሉ። እንግዲህ ዶክተር ቢሊ ግራሃም እንዳሉት ነው። ዶክተር ቢሊ ግራሃም ያሉት ነገር ምንድን ነው? ጋዜጠኛው መጥቶ ጋዜጠኛው እንዲህ ብሎ ጠየቃቸው፣ ዮናስን አሳ ነባሪ ዋጠው የሚለውን እርሶ ዶክተር ኖት እንዴት ያዩታል ሲላቸው ሃሃ ብለው ሳቁና አሳ ነባሪ ዮናስን ዋጠው የሚለው ቀላል ነው፣ ዮናስ ራሱ አሳ ነባሪውን ዋጠው ቢል ያምናሉ አሉ። ስለዚህ እኔ ግግም ብዬ መጽሐፍ ቅዱስ የሚለኝን ነው የማምነው። ምክንያቱም መጽሐፍ ቅዱስ inspired ነው። አሁን እኔ ገነትና ሲኦል የሚያዩ ሰዎች አያስፈልጉኝም ብዬ የምለው ለምን መሰለህ? በመንፈስ ቅዱስ ተመርተው የጻፉ ሰዎች ለትምህርቴ በቂ ነው ብዬ ስለማምን አሁን አያስፈልገኝም፣ ተቀብያለሁ። እምቢ አላልኩም፣ አልቀበልም አላልኩም። ገብቶሃል? እምቢ ስላሉ አንዳንድ ጥቅሶች አሉ በስልክ እኔ ገጥሞኛል። Messenger ላይ አንድ ሰው ተጻፈልኝ፣ በቅርብ ኢየሱስ ክርስቶስ ይመጣል፣ እንደዚህ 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 ነው፣ የፍርድ ጊዜ ሊጀመር ነው፣ ይሄንን ለ10 ሰው አስተላልፍ፣ አላስተላለፍብን ብትል ግን ዋ ትሞታለህ ይላል። አላስተላለፍም ብዬ ጻፍኩለት ለሰው። በቴሌግራም፣ በዋትሳፕ፣ በሜሴንጀር እነዚህ የሚጽፉ አሉ። ለ30 ሰው አስተላልፍ፣ ይሄ የመጨረሻው ዘመን ነው፣ ከሰማይ የመጣ መልእክት ነው። አላስተላልፍም። ለምን? እኔ የክርስቶስ ኢየሱስን ማዳን የምናገረው በፍቅር፣ የፍቅር ወንጌል ነው የምሰብከው። መጽሐፍ ቅዱስ እንኳን የሚናገረኝ የዘላለም ሕይወትን ከተቀበልኩ በኋላ አገኛለሁ። ወንጌል ባለመስበክ አክሊል ይሆናል እንጂ ማጣው ደህንነት አላጣው።
እውነት ነው።
ይሄ ግን ዋ ብሎ ጻፈልኝ አንድ ቀን። እንዴት ዋ ብለህ ትጽፍልኛለህ? አሁን በዚህ ሰዓት አድማጮች እንዲያውቁ የምፈልገው ነገር አለ። በ text፣ በዋትሳፕ፣ በቴሌግራም፣ በሜሴንጀር ለ30 ሰው ይህንን ካልተናገራችሁ፣ ካላስተላለፋችሁ እሳት ይመጣባችኋል፣ ዋ ይፈረድባችኋል የሚሉ ነገር ውሸት ናቸው።
እውነት ነው።
በቃ በአጠቃላይ ውሸት ነው፣ እንዳትቀበሉ። ልክ ይህን ራሱ አንድ ሰው ሳናገር ትናንትና እኔ ራሴ ደንግጬ ለ30 ሰው አስተላለፍ ያለው አለኝ። ገብቶሃል? ይሄ ቢዝነስ ነው። ከጀርባ ምን እንዳለ ታውቃለህ? አንደኛ ያስቆጥራል፣ ያስቆጥራል።
ያስቆጥራል።
ለ30 ሰው ስትጽፍ ኢንተርኔት አለው፣ እዛ ላይ የሚሄዱ ብዙ ነገሮች subscribe ማድረግ አለ። ቢዝነስ ነው። መናፍስታዊ አሰራር ነው ያለው።
መጽሐፍ ቅዱስ ለመዳናችን የተሰጠን በቂ መጽሐፍ ነው።
እውነት ነው።
ስለዚህ ንጥቀት በማንኛውም ደቂቃ ሊፈጸም ደግሞ ይችላል።
እውነት ነው።
እኛ ተዘጋጅታችሁ ኑሩ ነው የተባለው። መቼ እንደሚመጣ አናውቅም። አንዳንድ Davidians የሚባሉ፣ ጽዮናውያን የሚባሉ ነበሩ። ኢየሱስ ክርስቶስ በሂሳብ ስሌት ደማምረው ሊመጣ ይችላል ብለው የኢየሩሳሌም የተራራ ላይ ሄደው ጠብቀው ጠብቀው በሁለት በሚሊኒየም ከዛ ወርደው ወደ ቤታቸው እንደገቡ ይናገራሉ። መኪናቸውን ሸጠው፣ ቤታቸውን ሸጠው እንደዚህ ከሰሩ። አሁንም እንደዚህ የሚናገሩ አሉ። Word of Prophecy የሚባል በዓለማችን ላይ ያለ አንድ አገልግሎት አለ። ኢየሱስ ክርስቶስ የሚመጣው እያለ ሁልጊዜ ሂሳብ ቀመር ይሰራል። ከአባት በቀር
Yes, ማን ልጅም ቢሆን
ነው። ይሄ እኮ የመናፍስት አሰራር እኮ። እኛ የተሰጠን እንደ ማቴዎስ ወንጌል ምዕራፍ 24 ተዘጋጅታችሁ ኑሩ።
ኑሩ። Yes.
Bible college እየተማርን አንድ አስተማሪ ምን አለ? ኢየሱስ ክርስቶስ የሚቀጥለው ሮብ ቢመጣስ አለ። If ነው ያለው። ቢመጣስ ሲል አንዱ ተማሪ እጁን አወጣና ከዛሬ ጀምሮ ወጥቼ evangelism ሰራለሁ አለ። ሁለተኛው ደግሞ እጁን አወጣና አስራት ሰጥቼ አላውቅም፣ ከዚህ በኋላ ስጦታ በስጦታ አደርጋለሁ አለ። ሶስተኛው እጁን አወጣና ምንም ነገር አላደርግም፣ አሁን የምኖረው የሚቀጥለው ሳምንት እኖረዋለሁ አለ። የትኛው ይመስላል ትክክለኛው?
አሁን የሚኖረውን የሚቀጥለው መኖር ነው።
ሶስተኛው። ትክክለኛው ስለ rapture ያለን አመለካከት ፈሪ እንድንሆን ሳይሆን ዝግጁ ሆነን እንድንኖር። በንጥቀት ጊዜ የሞቱት ቅዱሳን በክብር ይነሳሉ ይላል። እኛ በዳግም ትንሣኤ የምናምን ሰዎች ነን። ሞት በዚህ ምድር ላይ መሸጋገሪያ ነው እንጂ ማብቂያ አይደለም። ከሞትኩ በኋላ ጉንዳኑም ሆኜ ላምም ሆኜ አልመጣም።
Yeah፣ በፍጹም።
እግዚአብሔር ይመስገን።
በፍጹም እንደዚህ አይነት
ፍየሉኝ ሆኜ አልመጣም። እንደዚህ የሚያምኑ ሰዎች አሉ በዓለም ላይ።
አሉ።
እናቴ ሞተች እና እሷን ቀብሬ ስመጣ ላም እኛ ሰፈር ገባ አሉ። ወዲያው ላሚቷን ወስደው አልጋ ላይ አስተኟት። ይሄ wrong ነው። ይሄ የተለየ እምነት ነው። ብቻ ለማንኛውም ለጠቅላላ እውቀት ነው። በንጥቀት ጊዜ ሕያዋን ሆነው የቀሩት ቅዱሳን ይለወጣሉ ይላል። አዲስ ስጋ ለብሰን እንሄዳለን። በንጥቀት ጊዜ ቅዱሳን ሁሉ ይወሰዳሉ። በጌታ በኢየሱስ ክርስቶስ የሚያምኑ ሁሉ፣ ይሄ ነው የሚፋለሰው። እንግዲህ በጌታ በኢየሱስ ክርስቶስ የሚያምኑ ሁሉ የዘላለም ሕይወት አላቸው የሚለው አንድ ሰው ተኝተው እያንኮራፋ ያየው ሲኦል አየው ሊለኝ አይችልም።
አይችልም።
ማን ነው ደረጃ መዳቢ ያደረገው? እሱ?
እውነት ነው።
ማን ነው ይሄንን ነገር ገላጭ ያደረገው? ይሄ ራሱ distorted ከሆነ አስተሳሰብ የመጣ ነው። ለዚህ ነው በዋና foundational የወንጌላውያን ቤተ ክርስቲያናት አስተምህሮታችን አንድ አይነት አይደለም። ወጥ አለመሆኑ ያመጣው ችግር ነው።
ጣጣ ነው።
አየህ፣ ህልም አየው፣ መገለጥ አየው፣ በመንፈሴ አየው፣ ሲኦል ገብተህ ምናምን እንደዚህ የሚባል አገልግሎት የለም። የመንፈስ ቅዱስ አገልግሎት ለነገሩ ገነት የገባና ሲኦል ማሳያ አይደለም።
እውነት ነው። እውነት ነው።
በንጥቀት ጊዜ ቅዱሳን ከዘላለም ስቃይ፣ ከህመም፣ ከሐዘን በላይ ይሆናል። በንጥቀት ጊዜ ቅዱሳን እንደ ስራቸው ሽልማት ይቀበላሉ የሚለውን ቃል መናገር እፈልጋለሁ። ስለ ገነት ሲነገር rapture ን ሳወራ በጣም ደስ ይለኛል። ይሄ ምድር ማረፊያ ሳይሆን ማለፊያ ነው። ሁላችንም እንሞታለን። አንሞትም የሚሉ ሰዎች ቢኖሩም እግዚአብሔር ይመስገን ይሞታሉ።
ይሞታሉ።
በደንብ ነው የሚሞቱት። አሟሟታችንን ያሳምርልን ነው የሚባለው።
እውነት ነው። እውነት ነው።
ስለዚህ ገነት place ቦታ ነው ማለት ነው። ሰዎች ከሞቱ በኋላ ስጋቸው ከነፍሳቸው ስትለይ የሚቆዩባት ቦታ እንደሆነች መጽሐፍ ቅዱሳችን ይናገራል። ሲኦልስ አሁን ከገነት እኩል የምታየው
እዚች ጋር አንድ ነገር እንድጨምርልኝ ፈለግኩ። ምክንያቱም አሁን ስላነሳት ስለ ንጥቀት መከራ ደግሞ አለ። መከራው ለማን ነው የሚለውም ግልጽ ነገር መቀመጥ ስላለበት፣ ይሄን እንግዲህ ስናስብ ንጥቀቱ አለ ብለን ስናስብ ሁሉም በክርስቶስ ያመኑ ይነጠቃሉ። መከራው በግልጽ ተጽፏል በመጽሐፍ ቅዱሳችን። እሱንም እንግዲህ በደንብ አድርገህ ነካ አድርገው ብታልፍ ጥሩ ነው። ምክንያቱም የያዕቆብ መከራ፣ የእስራኤል መከራ ብለን የምናስባቸውን ነገሮች ግልጽ አድርገን እናልፍና ቀጥለን ደግሞ ወደሚቀጥለው።
አዎ፣ እንግዲህ መከራ ሶስት አይነት view ዎች አሉ። የ tribulation view ዎች። አንደኛው ቤተክርስቲያን መከራውን ጥጥት አድርጋ ትጨርሳለች ብለው የሚያስቡ አሉ። ሁለተኛው ቤተክርስቲያን ሳትነጠቅ በፊት መከራው ደግሞ ይኖራል ይላሉ። ሶስተኛው ደግሞ ቤተክርስቲያን ከሄደች በኋላ ነው መከራው ይሆናል ተብሎ የሚታሰበው። እኔ personally ጠየቀኝ ጥያቄ እማምነው ቤተክርስቲያን ከታላቁ መከራ በፊት
በፊት ትወሰዳለች። የኔም አቋም ይሄ ነው።
እንዴ፣ አርማጌዶን እኮ ነው፣ ጉግ ማጎግ እኮ ነው የሚኖረው። አውሬው እኮ ይመጣል። ሮሜ ምዕራፍ 9 እኮ እንደሚነግረን እነዛ አይሁዳውያን ይነቃሉ፣ ከድንዛዜያቸው ይነቃሉ። እንዴ፣ መሲሁ ለካ መጥቶ ሄዷል የሚሉት ከዛ በኋላ ነው። በነገራችን ንጥቀት ማለት ምን መሰለህ? ንጥቀት ማለት ሰዎች ተሰብስበው የሚሄዱት ፊልም አይቻለሁ። እንደዚህ ለመግለጽ ነው። ዝም ብሎ ሱሪ ሲቀር፣ አውሮፕላን በአየር ላይ ሲበር ምናምን ያ እንትን ነው፣ symbolical የሆነ የሰውን ሀሳብ ለመሳል የተጠቀሙበት ነው። ንጥቀት ማለት የሚነጠቀው ማን ነው?
የእግዚአብሔር መንፈስ በምድር ላይ የሚሰራው የማጽናናትና የመመለስ አገልግሎት ይቆማል ማለት ነው። አንደኛው። ሁለተኛው የቤተ ክርስቲያን የማዳን ተልእኮ ይቆማል አየህ።
ማለት ነው።
ሶስተኛ በደሙ በኩል የምናገኘው የስርየት አገልግሎት ይቆማል ማለት ነው። አራተኛ ቅዱሳንም በራሳቸው በአዲስ አካል ወደ ክርስቶስ መንግስት የሚገቡበት ነው ብለን የምናምነው።
ትክክል።
ስለዚህ ዝም ብለው ሰዎች ብቻ አይደለም የምንሄደው፣ የሚቆሙ ነገሮች አሉ። ለዚህ ነው ሮሜ ምዕራፍ 9 ላይ ደህንነት ሲጠፋ beast ኡ አውሬው ወይንም ደግሞ የዛን ጊዜ አርማጌዲዮን ተብሎ በሚገለጸው ታላቁ መከራ በሚሆንበት ጊዜ ጭንቅ ይሆናል፣ ጥርስ ማፋጨት ይሆናል። የዛች ቀን ለተመረጡት ነው የተባለው ለአይሁዳውያኖች ነው። ለነሱ ሲባል ጊዜው ታጥራለች እንጂ አስጨናቂ ነው። ስለዚህ ቤተክርስቲያን በዛ መከራ ውስጥ ልትኖር አትችልም።
አትችልም።
ይሄ እንግዲህ የኔ አመለካከት ነው። School of thought የሚባል አለ በኮሌጅ ደረጃ። አይ እኛ ጠጥተን ነው የምናልፈው ለሚሉ እነሆ እንዲጠጡ እንጋብዝ፣ እንደ ውሃ መከራ ጠጡ እንላለን።
ጠጡ፣
አይ ደግሞ half ላይ ነው 3 ዓመት ተኩል የሚለውን የዳንኤልን አንስተው tribulation ን ምናምን
እስራኤል መከራ የሚባለው still እስራኤል እኮ አልተቀበለችም። አሁን እኔ ቤተክርስቲያንም ላይ ወደፊት የምናገረው ነገር አለ። አሁን አይተህ ከሆነ በየቤተክርስቲያኖቻችን የእስራኤል ባንዲራ እናስቀምጣለን። የመጀመሪያ የምናስቀምጠው የእስራኤል ባንዲራ ነው። ጌታን ያልተቀበለች ለዛውም የገፋችው ምን እንደሆነ ስለማይገባን፣ ስለዚህ ምንድን ነው view ዎችን ማስቀመጥ ትልቅ ነገር ነው። ግን ቤተክርስቲያን ሌላም ነገር እንጨምር እዚህ ጋር የራእይ መጽሐፍ አይተህ ከሆነ ምዕራፍ 1ና ምዕራፍ 2 ስለ ቤተክርስቲያን ጉዳይ ካወራ በኋላ ከአራት በኋላ ቤተክርስቲያን አያነሳትም ቤተክርስቲያንን። ስለዚህ ቤተክርስቲያን በዚህ ጊዜ የት ነበረች? እስከ ፍጻሜዋ ድረስ የት ነበረች የሚለውን ነገር ማሰብ ትልቅ ነገር ነው። ዞሮ ዞሮ የሚሻለው መጽሐፉ ላይ ትኩረት እንድናደርግ ነው። ስለዚህ መከራው የእስራኤል መከራ አለ፣ የያዕቆብ መከራ አለ። ቤተክርስቲያን በዚህ ጊዜ ትነጠቃለች። እንግዲህ የሺው ዓመት መንግስትን ምናምን ስናጠና እንዲህ አይነት ነገሮች እናወራለን። ዞሮ ዞሮ ግን በአንድም በሌላ ንጥቀቱ መኖሩ በግልጽ ማሰብ ትልቅ ነገር ነው። እንግዲህ ወደሚቀጥለው
ያነሳልኝ ባንዲራ በሚመለከት ያነሳልኝ ሀሳብ አለ። አሁን መጽሐፍ ቅዱሳዊ አይደለም። ባንዲራ መጽሐፍ ቅዱሳዊ አይደለም። ግን ከምን የመጣ ነው? እኛ ኢትዮጵያ ውስጥ እስካለን ድረስ ኢትዮጵያን ወክለን በቤተ ክርስቲያናችን ውስጥ ኢትዮጵያዊነትን ወክለን ባንዲራ እናስቀምጣለን የሚሉ አሉ። ባንዲራ ይቀመጣል። እኛ ቤተ ክርስቲያን ባንዲራ የለም። ባንዲራ ያደረጉትንም ኃጢአት ሰርተዋል፣ ትክክል አይደሉም ለማለት አይደለም። ግን concept ኡ ግን መታወቅ አለበት። ደግሞ ቸርቿን የረዳ ወይንም ከቸርቿ ጋር አብሮ የሚሰራ ድርጅት ደግሞ ካለ ውጭ ሀገር የእንግሊዝ ባንዲራ ይደረጋል። ወይንም ደግሞ አገልጋዩ ለምሳሌ እኔ አረብ ሀገር ሄጃለሁ፣ South Africa ሄጃለሁ፣ ጀርመን ሄጃለሁ፣ ኖርዌይ ሄጃለሁ፣ ፈረንሳይ ሄጃለሁ። እነዚህ የሄድኩባቸውን ሀገሮች መሪ ስለሆንኩ ቤተክርስቲያን ውስጥ መደርደር አለበት ብለው የሚያምኑ አሉ። እንግዲህ እኔ ብዙ ባንዲራ ትክክለኛ ነው ብዬ አላምንም። ለምን እኛ ወንጌል የሰማይን ወንጌል ስናስቀምጥ ከዘር፣ ከቋንቋ፣ ከብሔር፣ ከቀለም፣ ከፖለቲካ ነፃ ሆና ወንጌል መነገር አለበት።
እውነት ነው።
ማለት ሌላ ነገር ጨቋኝ፣ ሌላ አግላይ መሆን የለበትም። አሁን አንድን ነገር ስታደርግ በራሱ በአንዱ ወይም በአንዱ ጎኑ ጥሩ ነው። The other side ኡ ደግሞ መታየት አለበት። The other side ኡ ምን ማለት ነው? ለምሳሌ የድሬዳዋን ወይ ደግሞ የኦሮሚያን ወይ ደግሞ የአማራን ያለበት church ላይ ያደርጋል ባንዲራ። ከዛ ጥያቄ ያለው እዛ church ውስጥ ያለ ሰው ከምባታ የመጣ አለ፣ ከወሎ የመጣ አለ፣ ከሆነ ከሶማሌ የመጣ አለ። ለምንድን ነው የእኛስ ባንዲራ የማይደረገው አለ። እንደዚህ አይነት ጥያቄ ከመፍጠር መጽሐፍ ቅዱስንና ሎጓችንን አስቀምጠን ወንጌል ማገልገል ማለት በተቻለን መጠን ጥያቄ የሚቀንስ አሰራር ብንጠቀም ጥሩ ነው ነው የምለው።
እውነት ነው።
ገብተዋል። እስራኤልን ባንዲራ የሚያደርጉበት ምክንያት ምንድን ነው? ስለ እስራኤል ካልጸለያችሁ ደህንነታችሁ ሙሉ አይደለም ብለው የሚያስተምሩ ሰዎች አሉ። እኔ በአዲስ ኪዳን የማምነው የቦታ ቅዱስ የለም ብዬ ነው። የሰው ቅዱስ እንጂ የቦታ ቅዱስ የለም። እግዚአብሔር ለእስራኤል ያላት ኪዳን እንዳለ ሆኖ አሁን ግን ለመጠመቅ እስራኤል አልሄድም፣ ለመጸለይ እስራኤል አልሄድም። በአዲስ ኪዳኑ በዮሐንስ ወንጌል ምዕራፍ 4 ላይ አሁን አምልኳችን በእውነትና በመንፈስ እንጂ ከቦታ ጋር የተያያዘ አይደለም። It's not a matter of place። በቃ አዲስ ኪዳን ከቦታ ጋር የተገናኘ አይደለም። ቅዱስ የሆነ አዳራሽ የለም። አዎ ቅዱስ የሆነ አዳራሽ አለው። ጠቅላላ እንትን ነው፣ ጋራዥ የነበረ store የነበረ አዳራሽ እየተጠቀምን ያለ ነው። እግዚአብሔር ኪዳኑ ቃል ውስጥ ስላስቀመጠ ሁለት ሶስት ሆናችሁ በተሰበሰባችሁበት እኔ በዛ እገኛለሁ ስለሚገኝ presence ኡ መገኘቱ ያን ነው ያን ስብስብ ቅዱስ ያደርገዋል እግዚአብሔር። አየህ? ስለዚህ እግረ መንገዴን ስላነሳ ነው ቃሉ ላይ ብናተኩር ቃሉ ላይ ብናተኩር ይሄ ዝባዝንኬ ነገር ስናመጣ ይሄ ነው አይደለም።
እውነት ነው።
ብዙ ጊዜ አንተም የምትናገረው መለያየት አይኑር፣ መለያየት አይኑር፣ መለያየት አይኑር። ጳውሎስ እኮ ወንድ የለም ሴት የለም አለ። ሁሉም በክርስቶስ አቃለዋል። በቃ በመካከላችን አሁን እኮ በጣም ጥንቃቄ እኮ ያስፈልጋል። የብሔር ቸርቾች እኮ አሉ አዲስ አበባ ውስጥ፣ የብሔር ቸርቾች እኮ አሉ። እዛ ሄደህ ልታመልክ አትችልም። ቻናል ይቀይሩብሃል፣ ቋንቋ ይቀይሩብሃል፣ አካሄድ ይቀይሩብሃል። የእውነተኛይቱ የክርስቶስ ቤተክርስቲያን ሰውን በጽድቅ በንጽህና የምታገለግላት፣ ያ ማለት ባለንበት አካባቢ በቋንቋ መጠቀም አለብን። Of course ኦሮምኛ ባለበት ቦታ ኦሮምኛ ይቀጥል፣ ከምባትኛም ይቀጥል፣ እንግሊዝኛም ይቀጥል፣ የሚችሉትን ያርጉ። መጥፎ motive አይኖራቸው፣ መጥፎ ብልሹ አስተሳሰብ አይኖር።
እውነት ነው።
ምክንያቱም እኛ የተዋጀነው በክርስቶስ ኢየሱስ ደም ነው። እግዚአብሔር ይመስገን ተዋጅተናል። አንተና እኔ ተዋጅተናል። እንደዚህ እንድንገናኝ ያደረገን መስቀሉ ነው። በቃ ስለዚህ በዚህ በገነት አመለካከት ላይ እንግዲህ ያለኝ እኔ ገነት ሰዎች እንደፈለጉ ሆነው የሚገቡባት፣ የሚወጡባት፣ ምናምን የሚያስተምሩባት ሳይሆን የሚያምኑ ሰዎች በጌታ ቸርነት ወደዚህ state የሚሻገሩበት ቦታ ነው። ይሄ ደግሞ መሆኑን ጌታችን ኢየሱስ መንፈሳዊ መሆኑን ነግሮናል። አሁን በዓለማችን ላይ የተለያዩ ቦታዎች ገነትን አሉ ተብሎ የሚታሰበው አሉ። Archaeologically ሲኦልም አለ የሚባል አለ። አሁን እዚሁ ሩቅ ምስራቅ አገር ውስጥ ተቆፍሮ እሳት የሚነድበት መሬት ተገኝቷል እና ያን ሲኦል ነው የሚሉ ሰዎች አሉ። እኔ ደግሞ ለሲኦል ያለኝ አመለካከት ከዚህ የተለየ ነው። ሲኦል እንግዲህ የተለያዩ ትርጉሞች አሉት በ dictionary ያችን፣ theological dictionary የሚባል አለ። በዛ ላይ አንደኛው የእግዚአብሔር መገኘት የሌለበት ቦታ ነው ይለዋል። ስለዚህ እግዚአብሔር የሌለበት ቦታ የትኛው ቦታ ነው ነው እንግዲህ አሁን ዳዊት ምን አለ? አንተ ወደ ላይ ብወጣ አንተ በዛ አለ፣ ወደ ታች ብወርድ አንተ በዛ አለ። እግዚአብሔር የሌለበት ቦታ የት ነው? አገላለጻዊ ነው፣ metaphorical አገላለጽ ነው። ሲኦል የምንለው ያላመኑ ሰዎች ከሞቱ በኋላ አሁንም የመቆያ ቦታቸው ነው። መቆያ ቦታቸው፣ ምክንያቱም የገሃነብ እሳት የሚባል አለ። መጽሐፍ ቅዱሳችን የገሃነብ እሳት ይለዋል። እሱ ከነጩ ዙፋን ፍርድ በኋላ ጌታችን ኢየሱስ ክርስቶስ ፍርድን ካከናወነ በኋላ የዳኑቱ የእግዚአብሔር መንግስተ ሰማያትን ሲወርሱ፣ መጨረሻ ላይ ያልዳኑት ደግሞ ሲኦልን ጨምሮ ሲኦል በራሱ ዲን እሳት ውስጥ ይገባል ይላል መጽሐፍ ቅዱስ። ስለዚህ እንግዲህ አሁን ጥያቄያችን ምንድን ነው? አንድ ሰው በአሁኑ ሰዓት ተቀምጦ ወይንም ሲጸልይ ከተማ ውስጥ እየተዟዟሩ ወይንም እያገለገሉ ወይንም እየዘመሩ ወይንም ደግሞ የፊልም actor ም እየሆኑ ያሉ ሰዎችን በ Zoom ከሲኦል በ Zoom ስቦ እነንትና እንትና አለ እንደዛ ጋር ምናምን ማለት ይቻላል ወይ ነው ጥያቄ። ጥያቄው እንደዚህ ይቻላል ብሎ መጽሐፍ ቅዱስ አያስተምረንም። ሲኦል መኖሩን መጽሐፍ ቅዱስ ይነግረናል። ማቆያ ቦታ መሆኑን ደግሞ እንድንረዳ የሚያደርጉ መጽሐፍ ቅዱስ ጥቅሶች አሉ። ከዛ በተረፈ ግን እንትና ሲኦል አየሁት፣ እንትና ሲኦል ገባ የሚለው ሀሳብ የለም። ሌላው የተለያዩ ሰዎችን ስትሰማ ስሞት ሄጄ የሆነ ሰውዬ ሲኦልን አስጎበኘኝ እና ይሄኛው ክፍል ነው አለኝ፣ ይሄኛው ክፍል ነው አለኝ፣ ይሄኛው ክፍል ነው አለኝ፣ ይሄኛው እኔ አለኝ ለሚሉ ሰዎች የምናገረው ነገር ቢኖር ምንም ነው። ምክንያቱም አለኝ ላለ ሰው አትከራከረው። ግን መጽሐፍ ቅዱስ እኔ ደግሞ ያለኝ አለ። እኔ ሰውየውን ባልቀበለውም አልደግፈውም አልኩ። መጽሐፍ ቅዱስ ግን ያለኝ አለ። ምክንያቱም በተለያየ ምክንያት መቼስ መንፈሳዊ ዓለም ዝግ ነው ብዬ አላስብም። Lock ሊሆን አይችልም። እንደው እግዚአብሔር እንኳን ሲሞት ወስዶት ቢሆን ሞቼ ደርሼ ሲኦል መጣው የሚሉ ሰዎች አሉ። ቢሆን መጋጨት የሌለበት መልእክት አለ። መጋጨት የሌለበት ምንድን ነው? ወንጌል በክርስቶስ ኢየሱስ ማዳኝ መሆኑን ማሳየት መቻል አለበት እንጂ እሳቱን ለመናገር ከሆነ horror ፊልም አለ።
በግልጽ።
በነገራችን ላይ እንደዚህ አይነት ሰዎች ይኸውልህ በተለያየ ምክንያት ፊልምም እንትንም illusion ኑ ሊመጣላቸው ይችላል። Horror የሚያይ ሰው፣ በጣም የሚፈራ ሰው፣ ስለዚህ ነገር ያለው አመለካከት በጣም የተበላሸ ሰው፣ ከእንደገና ደግሞ ሲኦልን የሚያሳይ ገነት ወይም ሲኦል የሚል ፊልም አለ። እሱንም ካየኸው visualize ያደርጋሉ አንዳንድ ሰዎች ተኝተው፣ ህልም ከስራ ብዛት ይታያል ይላል።
እውነት ነው።
ብዙ ሰዎች እኮ ጠቅላይ ሚኒስትር ቢሮ የሚገቡ አሉ በህልማቸው፣ ፖስታ ቤት በጣሪያ ላይ የሚዘሉ አሉ። ካናዳ፣ አውስትራሊያ የዓለምን አቀፍ ሁሉ ዞረው ማታ አለክልከው
ቤት ናቸው።
ህልም እንግዲህ እንዳላሚው ነው።
እውነት ነው።
International ህልም ያላቸው ሰዎች አሉ። በየቀኑ ዓለምን የሚዞሩ እነሆ ይዙሩ።
ግን አለፈና ደግሞ ሌላ ውስጥ ተገባ።
አሁን እሱ ነው problem።
አዎ፣ church ተብሎ
በመጽሐፍ ቅዱስ ከሚነግረን እውነት የሚቃረን ጉብኝት ከሆነ መጽሐፍ ቅዱሳዊ ስላልሆነ አንቀበለውም።
እውነት ነው።
ለምን ጎበኘሽ፣ እንዴት ጎበኘሽ ምናምን የማውቀው ነገር የለም። እዛ ውስጥ ምንም እዛ ውስጥ የምገባበት ምክንያት የለም። ምክንያቱም anesthesia በነገራችን ላይ medical anesthesia ልንገርህ፣ anesthesia ሳይንስ ነው። ማንም ሰው ኦፕሬሽን ከመደረጉ በፊት የህመም ልኩና የጤና ልኩ ከታወቀ በኋላ anesthesia ይሰጠዋል። Anesthesia ሲሰጥ የሚገርም ፈረንጆች ታያለህ፣ ፈረንጅ ታያለህ፣ በቃ ፈረንጆች ይዘው ሲሄዱ በቃ ምን ምን አድርገው እንደሰሩት አላውቅም። እዛ ሳይንስ ውስጥ ግን ፈረንጅ ይዘውት ሄዶ ገብቶ በቃ ምናምን፣ ከዛ ደግሞ ይዘው ሲመጡ ምናምን፣ ከዛ መናገር ብላ መናገር ትጀምራለህ። ይሄንን በእኔ life እኔ ራሴ anesthesia ወስጄ ስለሆነ አውቀዋለሁ፣ አይቼዋለሁ። ማለት ዝም ብሎ ሳይንሱን አለማወራ appendix ለማስወጣት ሆስፒታል ተኝቼ በጣም ቆይቷል። የዛሬ 19 ዓመት አካባቢ ነው anesthesia ተሰጠኝ ማለት ነው። ሲሰጠኝ ሁለት ነጭ ሰዎች ዳርና ዳር ይዘውኝ በጣም በቃ ጭልጥ ያለ ዓለም ውስጥ ይዘው የሚሄዱት። ከዛ ጠፋለሁ ማለት ነው። ጠፋለሁ ማለት ምንድን ነው? Subconscious ነበር የምትሆነው። ቀስ እያልክ subconscious minimize እያደረገ እየቀነሰ ጠፋና ልክ እንደ መሞት ያክል ነው የምትሆነው። ጠፋለህ ማለት ነው። እና የሚገርም ሳይንስ ነው። ልክ ሰዓቱ ሲያልቅ አይገርምህም? ትመለሳለህ። That's anesthesia። Scientific anesthesia በሰው አእምሮ ውስጥ የሚያመጣቸው ስዕሎች አሉ። አሁን እሱ መለየት አለብን።
እውነት ነው።
Scientific ያመጣው ስዕላዊ መግለጫዎችና በመንፈስ ተወሰድኩ ስትል ይለያያል።
እውነት ነው።
ጳውሎስ በመንፈስ ነው ተወሰድኩት አለ። በመንፈስ ተወሰደ ያለውን inspired ነው። በቃ ይበቃናል። የጳውሎስ ይበቃናል። አሁን ከበደም ስንቄም አየለም እንደ ከድር ሱቅ ቤት ምናምን ጆቴኒ ቤት እየጎበኙ ገነትን መጥተው ሊነግሩን አይገባም።
እውነት ነው።
መጽሐፍ ቅዱስ አልኩ እኮ ለደህንነታችን የሰጠን መረጃ
በቂ ነው።
ቢሆንም ግን እንደው መለኮት እንደው የአሁኑ ሰዎች አልሰሙም ቢል፣ እንደው ማስጠንቀቂያና በጣም ማስረጃ ልስጣቸው ብሎ እንኳን ቢታሰብ በመለኮት ዓለም ውስጥ ከቃሉ ዓላማና ሀሳብ ጋር የማይቃረን መሆን አለበት እንጂ ነቢያቶች ተነስተው ዝም ብሎ እነሱ ናቸው በጣም የሚደፍሩት፣ አያለሁ የሚል ነገር የሚደፍሩት እነሱ ናቸው። ገነትን አየሁ፣ ሲኦልን አየሁ፣ እሱ ብቻ ሳይሆን ሲኦል ውስጥ ደግሞ እነማን እነማን እንደነበሩ አየሁ ብሎ ለመናገር በጣም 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 ዘግናኝና አሳፋሪ ነው።
እውነት ነው።
ገብቶሃል? ምንም አንተ ሲኦልን እንደዚህ ብለህ እንትናን ሲኦል ውስጥ አየሁ፣ ራስህ ሲኦል ገብቼ መጣሁ በል።
ይፍረድ ራሱ ላይ።
ራሱ ሲኦል ገብቶ ከፈለገ መኮረኒ አግኝቶ በልቶ መጥቶ ይሁን፣ እኔ ምን አገባኝ። ግን እንትናን ሲኦል አየሁት ማለት የመጨረሻ ፍርድ ነው።
እንትናን አየሁት።
ያሁን ደግሞ በእኛ አካባቢ እየሆነ ያለው በክርስቶስ ኢየሱስ ሄዳሉ። በነገራችን ላይ ሁለት ነገሮች ላንሳለን። መካድና መድከም ይለያያሉ።
እውነት ነው።
Apostasy ይለዋል የመካድ ዕብራውያን ላይ የካዱትን ዳግመኛ መመለስ አይቻልም ነው የሚለው። የካዱ ማለት deny ያደረጉ አብን፣ ወልድን፣ መንፈስ ቅዱስን አልቀበልም፣ እኔ satanic ነኝ፣ እኔ አጋንንት ነኝ፣ በእግዚአብሔር መኖር አላምንም የሚሉ ናቸው ፍርድ የሚገባቸው። የደከመ ወንድም ሲኦል ሊገባ አይችልም። በክርስቶስ ኢየሱስ ያመነ ሰው ሊደክም ይችላል እኮ።
እውነት ነው።
ደከመ ማለት church ላይሄድ ይችላል። Active ሆኖ ላይጸልይ ይችላል። ምናልባት አንተ እንደምትፈልገው በምትፈልግበት ቦታ ላይ ፕሮግራም ላልገኝልህ እችላለሁ። ወይ ደግሞ ደከመ የሚባል የመድከሚያ criteria ዎች አውጥተህ ልታስቀምጥልኝ ትችላለህ። መድከምና መካድ ግን ይለያያል። ሁላችንም በነገራችን ላይ መጽሐፍ እንደሚናገረው ሰው ሁሉ ደካማ ነው ነው የሚለው። ጥንካሬያችን አያወራም። ደካማ ነው። የትኛውም የሰው ጥበብ ቢጀግን በእግዚአብሔር ጥበብ ዓይን ስታየው ምን ያደረገ ነው? ደካማ ነው። ስለዚህ ደካሞች መሆናችን everybody 20 ዓመት ኖርክ፣ 30 ዓመት ኖርክ፣ 60 ዓመት ኖርክ፣ ቀሰሰ፣ ጳጳስ ሆነ፣ ምን ሆነ፣ ማንኛውም በምድር ላይ ያለ ፍጡር ስጋ እስከለበስክ ድረስ ደካማ ፍጡር ነው። እግዚአብሔር ብቻ ነው ብርቱ አምላክ። እርሼ በርጋ አደናቀፈኝ ምናምን።
እኮ ነው መጽሐፍ ቅዱስ እየቀደደ የሚበላ ጎረምሳ፣ ATM የሚያሳትም ጎረምሳ።
መንግስተ ሰማያት ስልክ ደውሎ "Hello ባባ" yeah ያለው ሰውዬ እዚህ የሚያምራቸው ሰዎች አሉ። የወደቁ መላእክት ግን ሰው ማዘዝ ይችላል። ለጥፋት ስለሚመጡ፣ ለመግደል ስለሚመጡ፣ ለሟርት ስለሚመጡ መልአኬን እልካለሁ የሚሉ ሰዎችን በጣም በጥንቃቄ።